ማሚ በጣም ይቅርታ እስካሁን
ችግር የለውም፣ ችግር የለውም። አይ በቃ ከዚህ በኋላ ያለውን ነገር እንድታቆሙ ነው የምፈልገው። ምክንያቱም
በዚህ ምክንያት ግን እንድንለያይ።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ በምን prank እናረጋታለን? ያው ከ mother ጋር ነኝ ዛሬ። Prank ኡም የሚሆነው mother ከዚህ በኋላ ድጋሚ ላይሽ አልፈልግም፣ ከልጄ ጋር አንድ ላይ ልትሆኝ አልፈልግም ነው የምትላት እና ያለውን ነገር reaction ኗን አብራችሁን ተከታተሉ። የምታያቸው ነገር አለ።
Subscribe እያረጋችሁ share አድርጉን።
አብራችሁን ቆዩ። እናመሰግናለን።
ምንድነው እንደዚህ አስቻኩላችሁ ያስጠራችሁ?
ግቢ ግቢ።
ማሚ።
ግቢ። ደህና ነሽ?
እንዴት ነሽ?
እንዴት ነሽ?
በዓል እንዴት ነበር?
ቆንጆ ነው። ምንም ሰላም ነሽ?
ከበዓል በኋላ ተገናኘን። አለሁ፣ እግዚአብሔር ይመስገን።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አባ ምን ሆነህ ነው? ደህና ነህ?
ደህና ነኝ።
ዛሬ ለምን አልመጣም? ለምንድን ነው አጣጥፋችሁ የጠራችሁኝ? ምን ሆናችሁ ነው? የተፈጠረ ነገር አለ እንዴ?
እና እንዳይደብርሽ በሚል ነው እንጂ።
ማለት?
ማለት በቃ እኔና አንቺ ከዚህ በኋላ አብረን መቀጠል አንችልም።
አትቀልድ በእናትህ።
አልቀለድኩም። እሱ አትፈልግም።
ማለት?
ማዘር ደስ ያላላት ነገር አለ ከአንቺ።
ምንድን ነው ማሚ ደስ ያላለሽ ከኔ?
አይ በቃ ከዚህ በኋላ ያለውን ነገር እንድታቆሙ ነው የምፈልገው። ምክንያቱም ለእሱ አትሆኚውም አንቺ። ሳስበው ሳየው ሁሉን ነገር ስመለከት ብዙም እንትን አላልኩበትም፣ እምነቱም የለኝም። ስለዚህ ያላችሁን ነገር እዚህ ላይ ታቆሙና ከዚህ በኋላ ከእሱ ጋር እንዳትገናኝ ነው የምፈልገው። ቤቴም እንዳትመጪ። ያለውን ነገር እንግዲህ በጣም ከምጠብቀው በላይ የሆነ ነገር ስላየሁኝ በቃ እኔ አልፈለግኩም።
እንዴ
እሱንም ከልክያለሁ።
ግን ማለት ተነጋግረን የምንፈታው ነገር፣ ተነጋግረን ነገሮችን መፍታት ስንችል፣ ማለት ያጠፋሁት ነገር ካለም ነግረሽኝ ማስተካከል እችላለሁ እንጂ እንደዚህ ማለት ከባድ ነው።
ታቆሚ አይ አይ
3 ዓመት አብረን ቆይተን መለየት።
አዎ፣ እሱማ 3 ዓመት አይደለም ወልዶ ከብዶም ይለያያል አይደል እንዴ? ስለዚህ ባጭሩ መቅጨቱ ይሻላል፣ እዛ ደረጃ ሳትደርሱ አሁን ነው ባጭሩ መቅጨቱ ይሻላል በሚለው ወስኜ ነው እንግዲህ ተነጋግረን እንድታቆሙ የፈለግኩት እኔ። ከዚህ በኋላም አብራችሁ እንዳያችሁም አልፈልግም፣ እዚህም እንድትመጪ አልፈልግም። መንገድ ላይም ስራ ቦታ የትም ቦታ አብራችሁ እንድትሆኑ አልፈልግም። ይህንን ነው እንትን ያልኩት።
ቆይ እኔ ያጠፋሁት ነገር ካለ በግልጽ እንደዚህ አጥፍተሻል ብላችሁ ልትነግሩኝ ይገባል።
ለእሱም
ማለት ካለምንም ምክንያት አብራችሁ መሆን አትችሉም። ማለት አጥፍቼ ይሆናል እኮ፣ ሰው ነኝ፣ አጠፋለሁ። ግን ያጠፋሁትን ነገር ተነጋግረን መፍታት፣ አውርተን ተወያይተን መፍታት ስንችል ለምን እንደዚህ?
በመነጋገር የሚፈታ ነገር አለ። በዛ
ምንድን ነው እሺ ያረኩ ነገር ካለ ንገረኝ። እንደዚህ አድርገሻል፣ እንደዚህ አጥፍተሻል በለኝ። ቢያንስ ለወቀው፣ ለቀጣዩ ህይወቴ ምናልባት ይጠቅመኝ ይሆናል።
የሚሆን አይደለም።
እኮ እንዲህ አድርገሻል በለኝና ምክንያት ስጠኝ። አንተም ካመንክበት በቃ ልክ ነው ማለት ነው ይሄ ነገር፣ እኔ ጋር ስህተት አለ ማለት ነው። ጥፋት ካለ ይሄ ይሄ ነው ብለህ ንገረኝ ወይ ንገሩኝ እንጂ እንዲሁ ዝም ብሎ በጭፍን አብረን አንሆንም ተለያዩ ማለት ትርጉም አይኖረውም። ትርጉም የለሽ ነገር ነው።
እንግዲህ አንደኛ ነገር በጣም ነው የምናመሸው፣ እያመሸው ወደ ቤት መግባት ጀምሬያለሁ። ሁለተኛ ነገር ከወንዶች ጋር በጣም ብዙ ጊዜሽን ከወንዶች ጋር ነው የምታሳልፊው፣ ከሌሎች ወንዶች ጋር ስራ ቦታም እንደዛው። እነሱን ስታገኝ ጭራሽ እኔ ትዝ አልልሽም።
እኔ እኮ ስራ ነው እየሰራ ያለሁት። ከእነሱ ጋር ምንም አይነት ነገር የለንም። ወይ ቪዲዮ ልንሰራ እንችላለን ወይ ስራ
እኮ ትሳሳቂያለሽ፣ ረጅም ሰዓት የምትሳሳቂው ነገር አለ። ከእነሱ ጋር ቆመሽ የምታወሪው ጭራሽ ለእኔ ምንም ጊዜ አትሰጪኝም። በዛ ላይ ደግሞ አንቺን እያልኩ ነው አምሽቼ የምገባው። ይሄን ደግሞ ታውቂያለሽ።
እና ማሚ እሱ ነው ያልተመቸሽ?
አዎ እያመሸ፣ አንደኛ እያመሸ ነው የሚገባው። እኔ አላገኘውም። ጠዋትም ሌሊት ይነሳል፣ እሷ ጋር ነው ብሎ ይመጣል። አላገኘውም ፈጽሞ፣ ጊዜም የለውም።
እንደገና ደግሞ የሰው ልጅ እረፍት ያስፈልገዋል። እሱ እረፍት የለውም። እሷ ጋር እሷ ጋር እያለ ነው መሮጥ ነው። ያ ደግሞ ምንም አላማ የሌለው ነው። አላማ ቢኖረው እንደዛም አይሆንም። ይሄ እነ ቶሎ ቶሎ ቤት ነው አይነት ነገር ነው እየሆነ ያለው። ለቁም ነገር ሳይሆን ይሄ ዝም ብሎ ጊዜያዊ የልጆች ጨዋታ ነው የያዛችሁት። እና ማታም እያመሸ ነው የሚመጣው። የት ነህ? እንደዚህ ነው እንዲህ ነው ምክንያት ነው የሚሰጠኝ። ያም ማምሸቱን ደግሞ አልፈለግኩም። ማምሸቱ ለምን ያስፈልጋል? በጊዜ ወደ ቤት መግባት አለባችሁ። ያ ነገር እኔ በጣም ታገስኩ ታገስኩ። 3 አመታችሁ ነው። 3 አመት ሙሉ ታገስኩ። ምንም የምትለወጡ ስላልሆናችሁ በቃ እኔ አላማዬን ይሄን አምጥቻለሁኝ። በቃ ቆርጫለሁኝ። እኔ ከዚህ ወደዛ ወደዚህ የምለው ነገር የለኝም። በቃ
እኮ ግን ማለት ይቅርታ ይቅርታ አታደርጊልኝም? ከዚህ በኋላ እናመሽም።
ተናገርኩ እኮ አንዴም ሁለቴም አንድ አመት፣ 2 አመት፣ 3 አመት፣ 3 አመት ሙሉ ታገስኩ። ምንም ለውጥ የላችሁም። ስለዚህ ይሄ ነገር እድሜያችሁን እየጨረሳችሁ ነው እንዲሁ ባሌ ቦታ የምትውሉት እንጂ ቁም ነገር ያለውን ነገር ስትሰሩ አላየኋችሁም። ስለዚህ ደግሞ ሴት ናት ቁም ነገር የምታስይዘው፣ ወንድ ልጅ አይደለ እንዴ? ስለዚህ እኔ ታስይዣዋለሽ፣ ጥሩ ነገር ይይዛል ይሁን፣ ወደ ሌላ ከሚሄድ ሱስ ውስጥ ከሚገባ እስቲ ይሁን ብዬ ነበር እስካሁን የጠበቅኳችሁ። ግን አሁን የሚሆን ነገር ስላልሆነ ይሄን ውሳኔ ወስኛለሁኝ። በቃ ከዚህ በኋላ እኔ እንዳያችሁ አልፈልግም። አንድ ላይ ወስኛለሁ።
ግን ቢያንስ ስላስረዳሽ እና እኛ እኮ የምናመሸው ሌላ ነገር ስናደርግ ምናምን አይደለም። እየሰራን ነው፣ ስራ ላይ ስራ ቦታ ላይ ሆነን ነው የምንሰራውም ደግሞ ለነገ ለወደፊታችን በማሰብ ነው። ግን አዎ ጥፋት ነው፣ የኔ ጥፋት ነው። ጊዜ መስጠት ነበረበት። ግን ይሄ የኔ ጥፋት ነው፣ ይቅርታ አድርጉልኝና እኔ በዚህ ምክንያት ግን እንድንለያይ መለየት አልፈልግም። እኔ እሱ አምኖበት እንደዚህ ማለቱም ይከብዳል። ግን አንቺንም ማስከፋቴ በጣም
እሱም ቢሆን ከምታደርጊው ነገር፣ ከጓደኞቹ ጋር የምታደርጊው ነገር፣ አብረሽ ስትውይ የምታረጊው ነገር፣ ምስቂው የምትጫወችው ከነዛ ወደዛ ከምታረጊው ነገር ያ ውስጡን እየከፋው ይመጣና እዚህ አኩርፎ ነው የሚቀመጠው። አልበላ ምግብ እስከ መተው ደረጃ እየሄደ ነው ያለው። ስለዚህ ይሄ ነገር ስላለ በቃ ከዚህ ሁሉ ባጭሩ ማቆሙ ጥሩ ነው ብዬ ስላሰብኩኝ እሱም ሰላሙን ይግጠመው፣ አንቺም ደግሞ የመሆንሽን ይግጠምሽ በሚለው እዚህ ጋር እንድታቆሙ ወስኛለሁ።
አንተም እንደዚህ ነው የምታስበው?
እንግዲህ ከእሷ ትእዛዝ ውጭ አልወጣም። ለእናቴ ያለኝን ቦታ አንቺም ታውቂያለሽ። ስለዚህ ከእሷ ትእዛዝ አልወጣም።
በጣም አመሰግናለሁ። በጣም ይቅርታ ማሚ፣ በጣም ይቅርታ። እስካሁን
ችግር የለውም፣ ችግር የለውም። ይሄ እኮ ያለ ነው፣ በሰው ላይ ይከሰታል። ግን በቃ የማይሆን ነገር
ነይ ነይ ነይ። አገኘሁሽ፣ ሀና አገኘሁሽ፣ ሀና ተገኘሽ። ሀና ማነች? አስታወስሽኝ?
ሀና ማነች?
አስታወስሽኝ? ሀና ማነች? ሀና ማነች?
ነይ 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 ልጄ ነይ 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 ነይ። መቼም መቼም አለይሽም፣ መቼም።
ሀና ማነች?
መቼም መቼም አለይሽም።
ሀና ማነች?
መቼም አላረገውም።
ሀና ማነች?
መቼም አላረገውም።
እንደዚህ አይነት prank
መቼም አላረገውም ልጄ፣ መቼም መቼም አላረገውም።
ሀና ማነች?
ሰራልሽ።
ሰራችሁልኝ።
ምንም አላውቅም። እኔ ተመክሬ ነው እንግዲህ አርጊልኝ ተመካክረን ያደረግነው ነው። እንግዲህ ይቅርታ እንደዚህ እንድታለቅሽም አልነበረ።
አንጀቴ ቅቤ።
መቼም መቼም አይሆንም። መቼም።
ኧረ በጣም
እኔ በህይወት እያለሁ መቼም አይሆንም።
አለቀም። አንተን አለቀም።
እወድሻለሁ።
መቼም አይሆንም።
ነይ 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 ነይ፣ ግቢ ግቢ ግቢ። ተሳክቷል ተሳክቷል።
በጣም ነው የምታሳፍሩት። የምር እምባዬን ጨረሳችሁት እኮ።
ታበሽ።
አንተ ግን ላገኘ ላገኘ ትምህርት ይሁንሽ።
ትምህርት ይሁንሽ፣ ትምህርት ይሁንሽ።
አይደለም።
የከፋ ነገር ደግሞ ይመጣል። የከፋ ነገር ደግሞ እናገኛለን።
Prank ስታደርጊው እያሰብሽ አድርጊ። እኔ ነገ ምን ያደርገኛል ብለሽ እያሰብሽ ብታደርጊው
አይ ከዚህ በኋላ አላምነውም።
ችግርሽን አቅልዪ በጊዜ።
አዎ፣ ከበድ አታደርጊው፣ ቀለል ያለ prank
እንዴ
ካሜራማን ተሳክቶልናል።
ብታደርጊው። Peace።
እህትሽ ነች by the way cameraman ራሱ።
ጌታ ሆይ አንቺ ተቀመጥሽው።
እቺ ትዛ እንግዲህ ትልቅ መስዋዕትነት
ስለዚህ
ጭራሽ አንቺ ነሽ።
አገኝሻለሁ ብዬሻለሁ።
ጭራሽ አንቺ ነሽ። እሺ።
እንግዲህ ተሳክቶልሻል።
ኧረ በፈጣሪ ተሳክቶላችኋል።
በእህትሽ ካሜራማን።
አይ በደላችሁ፣
ተዋረድሽ።
በእናትሽ።
በደላችሁ።
በስተመጨረሻ
እስካሁን ድንጋጤ አልተወኝም እኮ።
አግኝቼሻለሁ።
እኔ እንትን ብል prank ነው ብለሽ ትጠረጥሪያለሽ። እሷን ካስገባኋት ግን አትጠረጥሪም በምንም ታምር።
ኧረ አልጠረጠርኩም። አንቺን ከአንቺ ጋር ቤት እንገናኛለን።
እንዲህም ደፍረህ አትናገርም። እንዲህም እንዲህም ኮስተር ብለህ አትናገርም።
ምን ታርግሽ? እሷ ላይ አዛች እሷ ላይ
እኔ እዚህ ጋር ባልኖር ኖሮ እንዲህም ኮስተር ብለህ አትናገርም። የሆነ ነገር እንትን ይመጣ ነበር ግን
ተባባሪ ሆንሽ አንቺ።
አግኝቼሻለሁ።
ተባባሪ አደረክና።
ለማንኛውም ቤተሰቦቻችን እንዳያችሁት ነው፣ ተሳክቶልናል። አግኝቻታለሁ። አልተገኘሽም?
ተገኝቻለሁ። አግኝተውኛል።
አሳምነናል። ዛሬ በድል አጠናቀናል። እንግዲህ ቤተሰቦቻችን subscribe እያረጋችሁ፣ like፣ comment፣ share እያረጋችሁ አብራችሁን ቤተሰቦቻችን በመሆን ተቀላቀሉ። የኔ ቤተሰቦች ድል ለሰፊው ሕዝብ ብለናል።
እንገናኛለን። Prank አደርገዋለሁ። ቀጣይ አልሰማውም።
ችግር የለውም። ወይ ማስለቀስ፣ እኔ አላለቅስም፣ ታውቂኛለሽ። እኔ የእኔ ቤተሰቦች ያውቁኛል። ጭራሽ ነው ማላለቅሰው። ኧረ እየሄድሽ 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 እየሄድሽ።